ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ አሁን በዚህኛው ክፍል ምን ተፈጥሮ ይሆን? መህዲን ቡርካንን ደብድቦት ይታሰራል። በሌላ በኩል ዘይነብ ቡርካንን ለመጠየቅ ሐኪም ቤት ትሄዳለች። ሙጂጋን ቀለበትና ፎቶቿን ታቃጥላለች። እንዲሁም ሌሎች አጓጊ ክፍሎችን ተጋበዙልን። Like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። መስሪያ ቤት ውስጥ ዘይነብ ስለ ስራ ጉዳይ ከአቶ ባሪሽ ጋር እየተነጋገረች እያለ ስልኳ ይጠራል። ከዛም ትዘጋዋለች። በድጋሚ ሲደወለላት ግን አለቃዋን አስፈላጊ ስልክ እንደሆነና ማንሳት እንዳለባት ነግራው ታነሳዋለች። የደወለችላት ክብሪት ነበረች። መህዲን ቡርካንን እንደደበደበውና እንደታሰረ ስትነግራት መህዲን ብላ በድንጋጤ ወደ ኋላ ትወድቃለች። ባሪሽም በፍጥነት ተነስቶ እጇን ይዞ ያስቀምጣታል። እናም እንድትረጋጋ ይነግራታል። ዘይነብ ግን ከተረጋጋች በኋላ በፍጥነት መሄድ እንዳለባት ነግራው ትወጣለች። ፖሊስ ጣቢያ ውስጥ ሙጂጋንና ክብሪት ቆመው እያለ ዘይነብ ትመጣለች። ክብሪትን ታቅፋትና ምን እንደተፈጠረ ትጠይቃታለች። ልትነግራት ስትል በመሃል ነው ይመጣል። ከዛም እሱም ተመሳሳይ ጥያቄ ስለ መህዲን ይጠይቃል። ከዛም ዘይነብ ወደ ሙጂጋን ጋር ሄዳ እንድትነግራት ትለምናታለች። ክብሪትም ሙጂጋን ላይ ጮኻባት ለዘይነብ ምን እንደተፈጠረ ትነግራታለች። ክብሪት
እማ ከትምህርት ቤት እየመጣው ነበር። ከዛም አባቴን አየሁት፣ እየተደባደቡ ነበር። እማ አባቴ እንደዛ ሲሆን አይቼው አላውቅም። ከዛ መተው ወሰዱት፣ ግን የት እንደወሰዱት አላውቅም። እባክሽ እባክሽ አባዬን አገኘው እባክሽ።
ዘይነብ እሺ ቡርሃን የት ነው ያለው? እንዴት ነው አሁን? ሙጂጋን በአምቡላንስ ወደ ሆስፒታል ወስደውታል። ዘይነብም ኖህን ክብሪትን ወደ ቤት እንዲወስዳት እየነገረችው እያለ መርማሪ ፖሊሱ እነሱ ወዳሉበት ይመጣል። ዘይነብም የመዲን ሚስት እንደሆነችና ስለ መዲን ማወቅ እንደምትፈልግ ትነግረዋለች። ፖሊሱም እዛው እንዲቆዩና አለቃው ሲወጣ እንዲያናግሩት ነግሯቸው ይሄዳል። እና ኤሚኔ ቤት ኤሚኔ እያለቀሰች እያለ ስልጣን በሩ ላይ ቆማ አዝና ትመለከታታለች። ከዛም ወደ ውስጥ ገብታ ታረጋጋትና ራሷን መውደድና ለራሷ ማሰብ እንዳለባት ነግራት በፈገግታ ፈገግ አስብላት ትወጣለች። ፖሊስ ጣቢያ ውስጥ ሁሉም ተጨንቀው እያለ በድጋሚ ፖሊሱ ይመጣል። ዘይነብም መታወቂያዋን አውጥታ አሳይታው ጠበቃ እንደሆነች ከነገረችው በኋላ ፖሊሱም እንድትከተለው ነግሯት ወደ አለቃው ጋር ይወስዳታል። ሁሉም እየተሯሯጡ ዘይነብን ይከተሏታል። ከዛም ወደ ውስጥ ካስገባት በኋላ የመዲን ሚስት መሆኗን ለአለቃው ነግሮት ጥሏቸው ይወጣል። ኮሚሽነር
ግቢ ልጄ ግቢ፣ መዲንን እናውቀዋለን። በጣም ጥሩ ሰው ነው። ግን ይህ ግትርነቱ ሁሌም ችግር ውስጥ ይከተዋል።
ዘይነብ ሌላኛው ሰው ደህና ነው? ምን አይነት ሁኔታ ውስጥ ነው ያለው? ኮሚሽነር
በደረሰን መረጃ መሰረት ጭንቅላቱ አካባቢ ተመቷል።
ዘይነብ ታዲያ ለህይወቱ የሚያሰጋ ነው? ኮሚሽነር
በዚህ ጉዳይ ምንም አይነት መረጃ አልደረሰንም፣ ግን ምንም ነገር ከተባለ ቀድሜ አሳውቅሻለሁ።
ዘይነብ መህዲ ብዙ ጊዜ እዚህ ይቆያል?
ኮሚሽነር አዎ፣ ክስ ከቀረበበት ድጋሚ ክሱ ሊከፈት ይችላል። ስለዚህ ነገሮች እስኪጠራ በእስር ላይ ይቆያል። ልጄ ክስ እንዳያቀርብበት ጸልይ፣ ካለበለዚያ ግን መጥፎ ሁኔታ ውስጥ ነው የሚገባው።
ዘይነብም ለተሰጣት መረጃ ኮሚሽነሩን አመስግናው ከቢሮ ትወጣለች። ከዛም ትንሽ እንደተራመደች መህዲን እጁን በሰንሰለት ታስሮ እየሄደ እያለ ይገናኛሉ። በድንጋጤ ሁለቱም ይተያያሉ። ከዛም ክብሪት እያለቀሰች ተንደርድራ ታክፈዋለች። ሙጂጋንም ልጄ ብላ ስትጠራው በንዴት ዓይን ይመለከታትና ክብሪትን አረጋግቷት ትቷቸው ይሄዳል። ሁሉም ይመለከቱታል። ሙጂጋን በጥፋተኝነት ስሜት ግድግዳው ላይ ተደግፋ ታለቅሳለች። ክብሪትና ናሆም ዘይነብን ለመዲን እንደምታስፈልገውና እንደትረዳው ይጠይቋታል። ዘይነብ ግን ከዚህ በፊት ቀድማ እንዳስጠነቀቀችውና መዲን ግን ቃሉን ስላልጠበቀ በድጋሚ እንደማታደርገው ነግራቸው ጥላቸው ትወጣለች። እነ መዲን ቤት ዘይነብና ክብሪት ወደ ቤት ከተመለሱ በኋላ ዘይነብ የመዲንን ጃኬት ተመልክታ ስቅስቅ እያለች መሬት ላይ ወድቃ ታለቅሳለች። ከዛም ክብሪትን መታ ተቃቅፈው አብረው ያለቅሳሉ። ዘይነብም ክብሪትን አባብላት ወደ ክፍሏ እንድትሄድ ትነግራትና ከቤት ትወጣለች። ከዛም ወደ ቡርካን ወዳለበት ሐኪም ቤት ትሄዳለች። ትንሽ ቆማ ሐኪም ቤቱን ከተመለከተች በኋላ ወደ ውስጥ ትገባለች።
ቤት ውስጥ ክብሪት ብቻዋን ተቀምጣ እያለ ሳኪኔ ወደ ቤት ገብታ ሁሉንም ነገር ትጠይቃታለች። ክብሪትም ምን እየተካሄደ እንደሆነ ትነግራታለች። በመሃል ሙጅጋን በሩን ከፍታ ትገባለች። ሙጅጋን
እዚህ መቆየት የለብሽም ሂጂ ብለዋሉኝ። ሁሉንም ነገር ጠዋት ያሳውቁናል።
ክብሪት
ሁሉም ነገር በአንቺ ምክንያት ነው። አባቴ ለወራት በአንቺ ምክንያት እስር ቤት ሊቆይ ነው። አሁን ደስተኛ ሆንሽ?
ሙጅጋን
ክብሪት እንዴት ነው የምትናገሪኝ?
ክብሪት
አባቴ የማይፈታ ከሆነ መቼም ቢሆን ነው የማላወራሽ፣ መቼም አላናግርሽም
ብላ ጥላቸው ወደ ውስጥ ትገባለች። ሳኪኔ
ልጅቷ ልክ ናት። መህዲን ቶሎ እንዲፈታ ጸልይ።
ሙጅጋን ቁጣውን ተቀብላ እየከፋት ደረጃውን ወጥታ ወደ ክፍሏ ትሄዳለች። ሐኪም ቤት ውስጥ ዘይነብ የቡርካንን ክፍል እየፈለገች እያለ አንዲት ነርስ ታገኛለች። ዘይነብም የቡርካን ክፍል የት እንደሆነ ትጠይቃታለች። ነርሷ ግን እሷ ማን እንደሆነችና ከቤተሰብ ውጪ ማንም ማየት እንደማይችል ትነግራታለች። ዘይነብ ግን ስሟንና የመህዲ ሚስት እንደሆነች ከነገረችው ለማየት እንደሚፈልግ ትነግራታለች። ነርሷም ወደ ውስጥ መግባት እንደተፈቀደላት ታሳውቃታለች። ዘይነብም አመስግና ወደ ክፍሉ ቀስ እያለች ትገባለች። ቡርካንም እጅግ ተጎድቶ አልጋው ላይ ተኝቶ ነበር።
ዘይነብ ቡርካን፣
ቡርካን እንኳን ደህና መጣሽ የኔ ጠበቃ። ዘይነብ
እባክህን አትቸገር፣ የመጣሁት ጨንቆኝ ስለነበር ነው። ምን አይነት ሁኔታ ውስጥ እንዳለ ለማወቅ ነው።
ቡርካን ከምር ስላሳሰበሽ ነው እዚህ የመጣሽው? ዘይነብ
አዎ። ተመልከት አቶ ቡርካን፣ እኔ ጥል የሚባል ነገር አልወድም እና መህዲንን ሆኜ ይቅርታ እንድታደርግለት እየጠየቅኩ ነው። መህዲን ትክክል ነው እያልኩ አይደለም።
ቡርካን መህዲን እዚህ መሆንሽን ያውቃል እንዴ? ዘይነብ
አይ አያውቅም።
ቡርካን ያውቃል ብዬ ገምቼ ነበር። ዘይነብ
እዚህ የመጣሁት ምን አይነት ሁኔታ ውስጥ እንዳለ አሳስቦኝ ስለነበር ነው
ብላ ጥላው ልትሄድ ስትል ቡርካን ምናልባት አንቺ ጥያቄሽን ጨርሰሽ ይሆናል፣ ግን እኔ አልጨረስኩም። ዘይነብ
ምንድን ነው ልትጠይቀኝ የፈለግከው?
ቡርካን ክሱን እንዳቆም እየጠየቅሽ ነው አይደል? ዘይነብ
ተመልከት አቶ ቡርካን፣ እኔ ጠበቃ ነኝ እና አንተ ደግሞ በዚህ ሰዓት ተጎጂ ነህ እና በሌላ በኩል የሌላኛው ወገን ሚስት ነኝ። ይሄ ነገሮችን ህጋዊ አያደርጋቸውም፣ ተገቢ አይደለም።
ቡርካን ስለዚህ የመጣሽው ህሊናሽ እንዲረጋጋ ብለሽ ነው አይደል? ዘይነብ
ተመልከት፣ በቤተሰቡ ላይ ጥላቻ ሊኖር ይችላል። ነገር ግን እኛ ጎረቤታሞች ነን። ደግሞ እንደተረዳሁት ወደ ጀርመን የመመለስ ሀሳብ የለህም።
ቡርካን መልመድ አለብሽ፣ ሆስፒታሉንም ፖሊስ ጣቢያውንም። ባልሽ ስሜት ቀስቃሽ የሆነ ሰው ነው። ሳያዳምጥ ሳይረዳ የሚደመድምና ግትር ሰው ነው። ትልቅ ሰው የሆነ መስሎኝ ነበር። ብዙ ጊዜያቶች አልፈዋል፣ ግን እሱ አልተቀየረም። ሁሌም አንድ አይነት ነው። ዘይነብ
ስለዚህ አንተ አላናደድከውም? ተቀማጩን ለስርዓት መክፈልክ፣ ከእህቱ ጋር መገናኘትክ እና ይሄ ሁሉ ነገር አላደረግኩትም ነው የምትለው? አላበሳጨሁትም ነው የምትለው?
ቡርካን የማፈቅራትን ሴት ለ20 ዓመታት አላየኋትም። የተወቀስኩበት በሱ ከሆነ እንደዚያ ሊሆን አይችልም። ቆይ ሁለት ወጣቶች መገናኘት አይችሉም? ዘይነብ
እንደዛ ማለት ፈልጌ እንዳልሆነ ገብተዋል።
ቡርካን አንቺ በጣም ምስኪን ነሽ፣ በጣም ምስኪን ሰው ነሽ ጠበቃ ብሎ እጁን ዘርግቶ እንድትጨብጠው ይጠይቃታል። ዘይነብም ሄዳ ትጨብጠዋለች። ቡርካንም ሆስፒታሉንና ፖሊስ ጣቢያውን እንድትለምደው ደግሞ ይነግራታል። ዘይነብም በንዴት ክፍሉን ጥላ ወጥታ ትሄዳለች። ምሽት ላይ እነ መዲን ቤት ሳኪኔ ቲቪ እያየች እያለ ዘይነብ ትመጣለች። ከዛም ስለ ክብሪት ትጠይቃታለች። ሳኪኔም ብዙ እንዳለቀሰችና ከዛ ራሷን አሟት እንደተኛች ትነግራታለች። ከዛም ወደ ውስጥ ገብተው ይቀመጣሉ። ሳኪኔም ስለ መህዲን ማንሳት ስትጀምር ዘይነብ ጠበቃ እንደሆነችና ምንም ማድረግ እንደማትችል እንዲሁም ቡርካን ክስ ሊያቀርብ እንደሆነ ትነግራታለች። በዚህ ሰዓት ሙጅጋን ምን እያወሩ እንዳለ ታዳምጣቸዋለች። ከዛም እያለቀሰች ወደ ኋላ ትመለሳለች። ጠዋት ላይ ዘይነብ ወደ ፖሊስ ጣቢያ ከሄደች በኋላ እነ መህዲን ቤት ሳኪኔ ደጅ ላይ የወደቀውን አበባ ልታነሳ ስትል ከላይኛው ክፍል የተቃጠለ ወረቀት ከነሳቱ ይወረወራል። ከዛም ወይዘሮ ሳኪኔ እሳት እያለች ወደ ቤት ሮጣ ትገባለች። ሙጅጋን በክፍሏ ውስጥ ሆና ፎቶቿን እያቃጠለች ነበር። ቀጥላም ያደረገችውን ቀለበት አውልቃ እሳት ውስጥ ከተዋለች። ሳኪኔና ክብሪትም እየተንደረደሩ ወደ ክፍሉ ይገባሉ። ሙጅጋንም እየጮኸች እንዲወጡላት ትነግራቸዋለች።
ሰኪኔም ስለሌላው ቢቀር ቤት ውስጥ ስላለው ሕፃን እንድታስብ ታስጠነቅቃታለች። ሙጂጋን ግን ገፍታ ካስወጣቻቸው በኋላ በሩን ዘግታ በውስጥ በኩል ስቅስቅ እያለች ታለቅሳለች። ፖሊስ ጣቢያ ውስጥ ኮሚሽነሩ እየጠበቃት እንደሆነ ፖሊስ ይነግራታል። ዘይነብም ተንደርድራ ወደ ቢሮ ገብታ ቡርካን ክስ ማቅረቡን ትጠይቃለች። ኮሚሽነሩ ግን ክስ አለማቅረቡንና መህዲን በቅርቡ እንደሚፈታ ይነግራታል። ነገር ግን በድጋሚ ወደዚህ መምጣት እንደሌለበት ያስጠነቅቃታል። ዘይነብም አመስግና ከክፍሉ ትወጣለች። እና መህዲን ቤት ሙጂጋን ከፍቷት ተቀምጣ እያለ ሰኪኔ በሩን ከፍታ ወደ ክፍሉ ትገባለች። ከዛም ልታዝናናት ትሞክራለች። እንደ አጋጣሚ ዘይነብ በሙጂጋን ስልክ ትደውላለች። ሰኪኔም ስልኩን አንስታ መህዲን ሊፈታ እንደሆነ ዘይነብ ትነግራታለች። ከዛም በደስታ ለሙጂጋንና ለክብሪት በአንድነት ትነግራቸዋለች። ሙጂጋንም በደስታ ታለቅሳለች። ውድ የቃና ትኩስ ቤተሰቦች፣ በቀጣይ ምን ይፈጠር ይሆን? መህዲን ከተፈታ በኋላ ከቡርካን ጋር ሰላም ይፈጥር ይሆን? ሙጂጋንስ ከቡርካን ጋር ያላትን ግንኙነት ታቆም ይሆን? አብረን እንመለከተዋለን። ይህንንና ሌሎች ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን ተጭናችሁ all በማለት በቅድሚያ ማግኘት ትችላላችሁ። የዛሬው በዚያ በቃ። በቀጣይ ክፍል እስከምንገናኝ ቻው። ቃና ትኩስ።